ክርስቲያን ባሕረ ጥበባት።
በዋሽንግተን ዲሲና አካባቢዋ ሀገረ ስብከት፣ በሜሪላንድ ግዛት በጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና በምዕራፈ ቅዱሳን ቅድስት አርሴማ የአንድነት ገዳም የሚዲያ ክፍል እየተዘጋጀ የሚቀርብልን ባሕረ ጥበባት መንፈሳዊ የቴሌቪዥን አገልግሎታችን ነው። ወደ ዛሬው ቀዳሚ መርሃ ግብሮቻችን እንግዲህ እናመራለን። በቅድሚያ በዚህ በዛሬው የባሕረ ጥበባት መርሃ ግብራችን በመጋቤ ብሉይ አባ ሳህለ ማርያም የሚቀርብልንን የመጀመሪያውን መርሃ ግብራችንን ትምህርት እናደምጣለን። አባታችን ቀጣዩን ትምህርት ያስተላልፉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ ተመልካቾቻችን በእግዚአብሔር ስም እንደምንሰነበታችሁ። አምላካችን ልዑል እግዚአብሔር በሕይወትና በጤና ጠብቆ ከዚህ ስላደረሰ ለስም አጠራሩ ክብርና ምስጋና ይግባው። እንደ እግዚአብሔር ፈቃድ በዛሬው ዕለት የምንማርበት የትምህርታችን ርዕስ በማርቆስ ወንጌል ምዕራፍ 4 ቁጥር 35 ላይ ያለው ሲሆን ንዕዱ ማዕዶተ በሚል ይሆናል። ኑ ወደ ማዶ እንሻገር። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ካለው የማይለካ ፍቅሩ የተነሳ በአጭር ቁመት በጠባብ ደረት ተወስኖ እየተዘዋወረ ወንጌልን በሚያስተምርበት ሰዓት ለተከተሉት ሁሉን ነገር ጥለው ለተከተሉ ለደቀ መዛሙርቱ ለሐዋርያት የተናገረው ታላቅ ቃል ነው። እንደሚታወቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመላዋ እስራኤል እየተዘዋወረ ወንጌል ሲያስተምር በእግርም በጀልባም በተለያየ ሁኔታ ወንጌልን ያስተምር እንደነበረ መጽሐፍ ቅዱሳችን ይነግረናል። በዚህ በገሊላ ከተማ በስፋት ወንጌልን ካስተማረ በኋላ ስፍር ቁጥር ያልነበራቸው እጅግ በጣም በርካታ ቁጥር ያላቸው ሰዎች ጉባኤውን ሲከታተሉ ከዋሉ በኋላ ሰዓቱ በሚመሽበት ሰዓት እሱ ከዋለበት የሚውሉ ካደረበት የሚያድሩ ከሱ በስተቀር ሌላ ርስት ጉልት የሌላቸው ሁሉን ነገር ስለሱ ብለው የተውለት ራሳቸውን ለሱ አሳልፈው የሰጡ ለ12ቱ ደቀ መዛሙርቱ ንዑ ንዕዱ ማዕዶተ፣ ኑና ወደ ማዶ እንሻገር አላቸው ይላል። አምላካችን እግዚአብሔር ለሁላችንም ዘመናችንና ጊዜያችን የመሻገር ዘመን ያድርግልን። እንግዲህ ወደ ማዶ እንሻገር ሲል ወደፊት ሊያሳያቸው የፈለገው ነገር ያለ እንደሚመስል ግልጽ ነው። ወደ አንድ ሰው ወደ ማዶ ተሻገረ ማለት ከኋላ ያለውን እየተወ ወደፊት ለመራመድ በብዙ አይነት አቅጣጫ መተርጎም ቢያስችልም እንኳን ማዶ የሚባለው ተስፋ ራሱን የቻለ የሚያሳየን ተስፋ አለ። ስለዚህ ደቀ መዛሙርቱን ኑና ወደ ማዶ እንሻገር ብሎ በዘመኑ እነሱ ባዘጋጁለትና ባቀረቡለት ጀልባ ወይንም ታንኳ ጉዟቸውን ቀጠሉ ይላል። ስለዚህ እየተጓዙ ባለበት ሰዓት ሰዓቱ መሽተዋል፣ ሌሊት ነው፣ ጨለማ ነው። በዛ ላይ ከባድ ጨለማ ነው። ባልተጠበቀ ሁኔታ ከባድ አውሎ ነፋስና የማዕበል ሞገድ ገጠማቸው ይላል። በዚህ ጊዜ ነው እንግዲህ ሐዋርያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምንም ከነሱ ጋር ቢሆንም እንኳን ደቀ መዛሙርቱ እጅግ ፈርተው ተጨንቀው የሚያደርጉትን አጥተው እስከ መጮህ ደርሰው ነበረ። እንደሚታወቀው በተራሮች ተከቦ በሰርጓዳው ስፍራ የሚገኘው የገሊላ ባህር አብዛኛውን ጊዜ ለብርቱና ድንገተኛ ማዕበል ሞገድ የተጋለጠ ነው። በተለይም ከሜዲትራኒያን ባህር ላይ የሚነሳውና በተራራዎች መካከል እየነፈሰ የሚመጣው ቀዝቃዛው አየር ባህሩ ላይ ካለው ከባድና ሞቃታም አየር ጋር ሲጋጭ ከባድ አውሎ ነፋስ ይነሳል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ከመርከቡ ከጀልባዋ በስተኋላ ተኝቶ ነበረ ይላል መጽሐፍ ቅዱስ። ወተተርኢሶ ኖመ፣ ከበስተኋላ እሱ ተኝቶ ነበረ። ደቀ መዛሙርቱ ግን ተጨነቁ። ማዕበል ሞገዱ እያየለ መጣ። አውሎ ነፋሱ እያየለ መጣ። ያችን ታንኳንም ወዲያ ወዲህ ማላጋት ማሰቃየት ጀመረ። ደቀ መዛሙርቱ ፈሩ፣ ተጨነቁ። እንደሚታወቀው ማዕበል ሞገድ ሁለት ሶስት አደጋዎችን ያስከትላል። የመጀመሪያ ደረጃ ተሳፋሪውን ማላጋት ነው፣ ግራ ማጋባት ነው፣ ሚዛኑን ማሳጣት፣ ተረጋግቶ እንዳይቀመጥ፣ ተረጋግቶ እንዳይጓዝ ማድረግ ነው። ስለዚህ ከፍተኛ ፍርሃት ይጨምራል። በሁለተኛ ደረጃ ደግሞ ከጉዞ መግታት ነው። ወደ ኋላ መመለስ፣ ወደ ማዶ ወደሚባለው እንዳይደርሱ እንዳይሻገሩ ወደ ኋላ መመለስ። ሶስተኛ ህይወታቸውን አደጋ ላይ መጣል ወይንም ማስጠም ነው። ስለዚህ ማዕበል ሞገዱ በከፍተኛ ሁኔታ እየመጣ መርከቢቷን ወዳና ወዲህ እያላጋት እያስጨነቃት፣ ደቀ መዛሙርቱ ደግሞ ፍርሃታቸው እየጨመረ፣ ፍርሃታቸው እየጨመረ፣ ስጋታቸው እየጨመረ በሚመጣበት ሰዓት ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ሄዱ ይላል። እሱ በክብር ከበስተኋላው ያርፍ ነበረ፣ ይተኛ ነበረ። እሱ ማዕበል ሞገዱ ለሱ ጉዳዩ ስላልነበረ ደቀ መዛሙርቱ ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ሄደው አድነነ እግዚኦ ከመ እንሙት፣ ጌታ ሆይ እኛ ልንጠፋ ነው፣ እንዴት የኛ መጥፋት አይገድም ብለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ቀሰቀሱት ይላል። ጌታ ተነሳ። ጌታን የቀሰቀሰው ወይንም ጌታ የተነሳው በማዕበሉና በሞገዱ አይደለም። ጌታን የቀሰቀሰው የሐዋርያት ጩኸት ነው። የሐዋርያት ለቅሶ ነው። የሐዋርያት እንቅስቃሴ ነው ጌታን የቀሰቀሰው። እንደምታውቁት እንግዲህ ማዕበል ሞገድ የሚመጣው በተራራ ላይ አይመጣም፣ በሜዳ ላይ አይመጣም፣ ባልባሌ ስፍራ አይመጣም። ማዕበል ሞገድ የሚነሳው ባህር ላይ ነው። ስለዚህ ደቀ መዛሙርቱ ተጨንቀው ጌታን በሚቀሰቅሱበት ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማዕበል ሞገዱንና ነፋሱን ገሰጸው ይላል። ከዛ በኋላ ታላቅ ጸጥታ ሆነ። በሕይወት ተደርጎና ተሰምቶ በማይታወቅ ሁኔታ በዛ በጨለማ ላይ ጸጥታ ሆነ። ሐዋርያት ተረጋጉ። ማዕበል በታንኳ ውስጥ የገባው ውሃ እየተነነ መጥፋት ጀመረ። ያ ሊሰናከል የነበረው የሐዋርያትና የጌታ ጉዞ በታሰበለት አቅጣጫ ጉዟቸውን ቀጠሉ። እዚህ ውስጥ በጣም የሚገርመው ቀዛፊን በሚመለከት ምን ብሎ እንደነበረ መጽሐፍ ቅዱስ አይናገርም። ሐዋርያት ቢጮሁም ያ ቀዛፊ ወይንም የመርከቢቷ የጀልባው ሾፌር እንደምንም ብሎ አውሎ ነፋሱን ተቋቁሞ ማዕበል ሞገዱን ተቋቁሞ ሐዋርያትን እያረጋጋቸው እያጽናናቸው እንደምንም ብሎ ከዛ ከማዕበል ሞገዱ እየተጋፋ ጉዞን ስራውን አላቆመም፣ አላቋረጠም። እንግዲህ አሁን ወደዚህ ወደ ህይወታችን ስንመጣ ማዕበል ሞገድ ባላሰብነው ጊዜ ባልጠበቅነው ሰዓት ይነሳል። አሁን በሀገራችን ኢትዮጵያም በዚህ ጀልባ ትመሰላለች። ብዙ ማዕበል ሞገድ አለ። ማዕበል ሞገድ ከውጭም ከውስጥም ሀገሪቷን እንዳትረጋጋ፣ ሰላም እንዳታገኝ፣ እንዳታርፍ እያስጨነቃት ይገኛል። ስለዚህ እንግዲህ እኛ ዛሬ ለሀገራችን ለኢትዮጵያ ሐዋርያት ሆነን ወደ እግዚአብሔር መጸለይ፣ ጌታን መቀስቀስ፣ ጌታ እንዲነሳ ይቅር እንዲለን፣ ያው እኛን ግራ ለማጋባት የሚመጣውን ከውጭም ከውስጥም የሚነሳውን ማዕበል ሞገዱን ጸጥ ለማሰኘት እኛ ኢትዮጵያውያን ከምን ጊዜውም በላይ ዛሬ ወደ አምላካችን ወደ ፈጣሪያችን ወደ ኢየሱስ ክርስቶስ አብዝተን የምናለቅስበት የምንጮህበት ጊዜና ሰዓት ነው። ማዕበል ሞገዱ በጣም ከባድ ነው። ሐዋርያት ያለቀላቸው መስሏቸው ነበረ፣ የሰጠሙ መስሏቸው ነበረ፣ ግን አሉ። ምናልባትም ዛሬ ሀገራችን በእንደዚህ አይነት ፈተናና አደጋ ውስጥ ብትሆንም እንኳን ያለቀ ቢመስልም የመጨረሻ ቢመስልም እሷን የሚጠብቃት እሷን የሚኖራት እሷን የሚያኖራትና የሚታደጋት ፈጣሪዋ እግዚአብሔር እስኪነሳ ድረስ ነው እንጂ አሁን ያለው ማዕበል ሞገዱ ጸጥ ማለቱ አይቀርም። ሀገራችን ኢትዮጵያን በከፍተኛ ሁኔታ እየፈተናት ያለው የዘረኝነት የጎሰኝነት ማዕበል ሞገድ ነው። ዛሬ በሀገራችን በአጠቃላይ በዓለም ላይ ያለው ዘረኛና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚሰቀልበት ሰዓት በልብሱ ላይ ዕጣ ፈንታ የተጣጣሉ የጌታ ሰቃዮች አንድ ይመስሉኛል። ዘረኞችና ለጌታ ልብስ አዝነው ተጨንቀው ዕጣ ሲጣጣሉ የነበሩት ጌታ የማይገዳቸው ፈጣሪ 6666 ጊዜ ሲያስገርፉ፣ ሲያሰቅሉ፣ ሲያሰቃዩ፣ መከራው ሲያፈራርቁበት ጉዳያቸው አልነበረም። ነገር ግን ለልብሱ ይጨነቃሉ። የጌታ ልብስ በልጦባቸው፣ ከጌታ ሰውነት ይልቅ የጌታ ልብስ በልጦባቸው፣ የጌታ አብሮ አደግ ያቺ ቀሚሷ በልጣባቸው፣ ስለዛ ሲጨነቁ እናያለን። ዛሬም አንዳንድ ሰዎች ሀገራዊ እይታ አንሶባቸው ጎሳቸው፣ ቋንቋቸው በልጦባቸው የሀገር ሕልውና ጉዳይ፣ የብሔራዊ ማንነት ጉዳይ፣ የነገ አገራዊ ራዕይና ህልም ምንም ነገር የማይመስላቸው አሉ። ስለዚህ የተወደዳችሁ ኢትዮጵያና ኢትዮጵያውያን ዛሬ በያለንበት ቆመን ይሄ ማዕበል ሞገዱ ጸጥ እንዲል እግዚአብሔር ለሀገራችን ለኢትዮጵያ ወዳዘጋጀላት ከፍታ እንዲያደርሳት አብዝተን የምንጮህበትና የምናለቅስበት ነው። በውስጥ ያለውም በውጭ ያለውም ይህን ማዕበል ሞገዱን ጸጥ ለማድረግ ሁላችንም አንድ መሆን አለብን። እኛ ሀገራችን ኢትዮጵያን የማሸነፋችን ዋናው ትልቁ ምስጢሩ አንድነታችን ነው። በየትኛውም አቅጣጫ በሀገራችን በኢትዮጵያ ላይ የተሰለፉ ጠላቶቻችን ከኢትዮጵያ የበለጠ አቅምና ጉልበት ኖሯቸው ሳይሆን የኛን መከፋፈል፣ የኛን መለያየት ያንን ተጠቅሞ ነው። ትልቁ መሳሪያቸው እሱ ነበረ። ስለዚህ ዛሬ ሀገራችን ኢትዮጵያን እውነተኛዋን የእግዚአብሔር መርከብ፣ እግዚአብሔር የተሳፈረባት የእግዚአብሔር የቃል ኪዳን ምድር፣ የእግዚአብሔር የቃል ኪዳን ታቦት መንበር የሆነች ሀገራችን ኢትዮጵያን በሁሉም አቅጣጫ የተነሳባትን ማዕበልና ሞገድ ጸጥ ለማድረግ እኛ ልጆቿ ባለንበት በገንዘብም በጸሎትም በጉልበትም በሚያስፈልገው አቅጣጫ ሁሉ ለሀገራችን ለኢትዮጵያ መሻገር አብዝተን የምንሰራበት ጊዜና ሰዓት ነው። ያ ማዕበል ሞገድ በከፍተኛ ሁኔታ ቢነሳም እንኳን የጌታን ጉዞ ሊገታ አልቻለም። የሐዋርያትን ጉዞ ሊገታ አልቻለም። ከኛ የሚጠበቀው ያየነው ማዕበል ሞገድ የማያልፍ መስሎን ዘላለማዊ መስሎን ካየነው እንጂ እንደሚያልፍ እርግጠኞች ከሆን ለዘላለሙ የሚኖር ማዕበል ሞገድ የለም። ያልፋል። ማዕበል ሞገዱ ያልፋል። እንግዲህ ወደ ዋናውና ትልቁ ማዶ ወደሚባለው ሕይወት ስንመጣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሳተ ባህርን አሻግሮናል። እሱን መከተል ነው ዋናው ትልቁ ነገር። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 13 ላይ ወይእዜኒ ንጻእ ኀቤሁ አፍአ እምትዕይንት እንዘ ንጸውር ትዕይርቶ እስመ አኮ ብነ ዝየ ሀገር ዘይነብር አላ እንተ ትመጽእ መንግሥተ ነሐስስ። እኛ እነሆ የጌታችን የአምላካችን ኢየሱስ ክርስቶስ ነቀፌታውን እየተሸከምን ስለሱ የሚደርስብንን መከራ በጸጋና በደስታ እየተቀበልን ከከተማ እንውጣ። ችግሩን ይዘን ከከተማ እንውጣ። በዚህ ዓለም የምትኖር ሀገር የለችንም ይላል። ስለዚህ የምትመጣዋን ሀገር ተስፋ እናደርጋለን። እግዚአብሔር ወልድ ኢየሱስ ክርስቶስ በቀራንዮ በቆረሰው ስጋ በቀራንዮ ባፈሰሰ ደሙ እሳተ ባህርን አሻግሮናል። ወደ ቀደመ ክብራችን፣ ወደ ቀደመ ሀገራችን የባርነት ወንዝን አሻግሮናል። የሞት ወንዝን አሻግሮናል። የቁጣና የኩነኔ ወንዝን አሻግሮናል። ስለዚህ ማዶ የሚባለውን ትልቅ ሕልምና ዘላለማዊነትን አውርሶናል። ስለዚህ እኛ ዛሬ ለዚህ ነው ማዶ ወደሚባለው ወደ ሰማያዊ ሀገር ለዛ በምናደርገው ጉዞ ከውስጣችንም እጅግ በጣም የከበዱ መንፈሳዊ ሞገዶች ሊነሱ ይችላሉ። የኛን ክርስትናችንን መንፈሳዊ ጉዟችንን ወደኋላ ሊመልሱ ሊገቱ የሚችሉ፣ አለበለዚያ ደግሞ እኛን በኃጢአት ባህር ሊያሰጥሙን የሚሞክሩና የሚችሉ ብዙውን ጊዜ ሊነሱ ይችላሉ። ባህር በተፈጥሮ መታወክ አያጣውም፣ ሰውንም ፈተና አያጣውም። ስለዚህ እኛን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን ድካም የሚያውቅ የእኛን ድካም የሚረዳ ነው። እንግዲህ ተመልከቱ፣ አሁን እንቅልፍ የሌለበት፣ እንቅልፍ የባህሪ ገንዘቡ ያልሆነ፣ ድካም የባህሪ ገንዘቡ ያልሆነ፣ መውጣትና መውረድ የባህሪ ገንዘቡ ያልሆነ ጌታ ከሶስቱ ቅዱስ አንዱ ቅዱስ ወልድ ዋህድ የአዳምን ስጋ ለብሶ ከኛ እንደ አንዱ ሆኖ በምድር ላይ በተገለጠ ጊዜ መተኛቱ የኛን ደካማ ማንነታችንን የባህሪ ገንዘቡ ማድረጉ ነው የሚያመለክተው። ይሄ ሐዋርያ ቅዱስ ጳውሎስ ወብነ ሊቀ ካህናት ዐቢይ ኢየሱስ ክርስቶስ ወልደ እግዚአብሔር ዘተለዓለ እምሰማያት ወናጽንዕ እንከ አሚነ ቦቱ ካለ በኋላ እስመ ኢኮነ ሊቀ ካህናትነ ዘኢይክል ሐሚመ ለድካምነ ዳእሙ ምኩር ውእቱ በኩሉ አምሳልነ ዘእንበለ ኃጢአት ባሕቲታ። እኛ ሊቀ ካህናት ኢየሱስ ክርስቶስ አለን። የእግዚአብሔር ልጅ ኢየሱስ ክርስቶስ እውነተኛ ሊቀ ካህናት፣ ነውረ ኃጢአት የሌለበት፣ ንጽሕና ቅድስና የባህሪ ገንዘቡ የሆነ፣ ውሳጤ መንጦላዕት የገባ፣ ማዕርገ መላእክትን የተረገጠ ኢየሱስ ክርስቶስ አለን። ወናጽንዕ እንከ አሚነ ቦቱ፣ ይልቁንም አብዝተን እንመንበት ይላል። አብዝተን እንመንበት። እነሆ የኛ ሊቀ ካህናት ኢየሱስ ክርስቶስ ከኃጢአት በስተቀር በነገሮች ሁሉ እንደኛ የተፈተነ ስለሆነ ይራራልናል ይላል። የኛ ድካም የሚገባው አምላክ ነው። በዕብራውያን መልእክቱ ምዕራፍ 4 ቁጥር 14 ላይ የኛን ድካም የደከመ፣ የኛን ሞት የሞተ፣ የኛን ረሃብ የተራበ፣ የኛን ችግር የተቸገረ በምድር ላይ በሁሉም አቅጣጫ ድካማችንን ስለሚያውቅ እሱ እኛ ወደምናስበው ሳይሆን እሱ ወዳዘጋጀልን ማዶ እንደሚያሻግር አብዝተን ማመን ነው። እግዚአብሔር ያሻግራል። እግዚአብሔር እዛ ማዶ አይተውም። ወደኋላ የሚባለው ማዶ ለባህሪያችን የሚስማማ ሊሆን አይገባም። ስለዚህ እግዚአብሔር ከፊታችን ወዳለው ማዶ ነው የሚያሻግረን። አባቶቻችን ሐዋርያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከነሱ ጋር ሆነው እንኳን ምን ያህል እንደተጨነቁ እንመለከታለን። ጌታ ከዛም በኋላ ተነስቶ ማዕበል ሞገዱን ሲገስጽና ያ በሕይወታቸው አይተውት የማያውቁት ታላቅ ጸጥታ ሲሆን ደቀ መዛሙርቱ ምን አላቸው? እናንተ እምነት የጎደላችሁ እኔ ከእናንተ ጋር እያለሁ አንሰምጥም እንዴት አላላችሁም ይላል። እምነት የሌላችሁ አላላቸው፣ እምነት የጎደላችሁ። የሰናፍጭ ቅንጣት የምታህል እምነት ካለችን ማንኛውንም ማዕበል ሞገድ ማለፍ እንችላለን፣ መሻገር እንችላለን። ወደኋላ የሚገታን የሚጎትተን የለም። ስለዚህ ሀገራችን ኢትዮጵያ ዛሬ ወደፊት ሊያሻግር የሚችል ራሱ ኢትዮጵያዊ ልጇ ነው። ሀገራችን ኢትዮጵያ የባዕድ ሀገር የጭን ገረድ አይደለችም። ሀገራችን ኢትዮጵያ የልጆቿ እናት ነች። ማንም እንደፈለገው ጆሮዋን የሚጠመዝዛት በፈለገው አቅጣጫ የሚወስዳት አይደለም። ምናልባት ኢትዮጵያ ትንገላታ ይሆናል። ይሄ የማይቀር ነገር ነው። መፈተኗ የማይቀር ነገር ነው። አዎ ወቅቱ ጨለማ ነው፣ እናውቃለን። ድህነት አለ። እኛ ድሆች እንጂ ልብ የሌለ ልበ ቢሶች አይደለንም። ሞልቶ የተረፈ ልብ ያለን፣ ወኔ ያለን፣ ሀገራዊ ስሜትና ፍቅር ያለን፣ ለሀገራችን ለኢትዮጵያ ነፍሳችንን ለመስጠት የማንሳሳ መሆናችንን በዚህ ሰዓት ማሳየት ይኖርብናል። ዛሬ ለሀገራችን ኢትዮጵያ ወደፊት እንድትሻገር ሌላ ጀልባ የለም እኮ፣ ሌላ ታንኳ አይመጣም። አሁን እኛንን ጀልባ ሆነን ማሻገር ያለብን። ያ ከውጭ የሚመጣባትን አውሎ ነፋስና ያንን ማዕበል ሞገድን እኛንን በታሪካችን በማንነታችን በምናደርገው በተባበረ ክንድ እንደ ግድግዳ እንደ ተራራ ሆነን ቆመን ማዕበል ሞገዱ ወደኋላ እንዲመለስ ማድረግ ያለብን እኛ ኢትዮጵያውያን ነን። ለኢትዮጵያ ማንም ልታደጋት አይችልም። ኢትዮጵያን የምታደጋት ፈጣሪዋ እግዚአብሔርና ልጆቿ ብቻ ናቸው። ተመልከቱ፣ አሁን ሰዓቱ ምን አይነት ሰዓት እንደሆነ ተመልከቱ። ሐዋርያት ወደዛ ወደ ማዶ የሚጓዙበት አንደኛ ማዕበል ሞገድ አለ፣ አውሎ ነፋስ አለ። መርከቧ ውስጥ ደግሞ ጀልባ ውስጥ ውሃ ገብቷል። ጭንቀት ላይ ነበሩ። በዛ ላይ ከባድ ጨለማ፣ በማዕበል ሞገድ ላይ ጨለማ፣ በጨለማ ላይ ማዕበል ሞገዱ ሲጨመር ምን ያህል አስፈሪና አደገኛ የመትረፍ እድላቸው ምን ያህል አደገኛ እንደሆነ ተመልከቱ። ነገር ግን ጌታ እግዚአብሔር አብሮ ስላለ እጃቸውን ወደ ጌታ ስለዘረጉ ጌታ ተነሳ፣ ማዕበል ሞገዱን ጸጥ አደረገ። ታላቅ ጸጥታ ሆነ ይላል። አሁን ያለው መዓትና መቅሰፍት፣ አሁን ያለው እልቂት አልፎ ምናልባትም ሀገራችን ኢትዮጵያ ሩቅ በማይባል ጊዜ ታላቅ ጸጥታ ይሰፍንላታል፣ ጸጥታ ይሆንላታል። ለምን? እጆቿን ወደ እግዚአብሔር ነው የምትዘረጋው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተጻፈላት በገዳም በገጠር በአጠቃላይ በመላው ዓለም ለሀገራቸው ለኢትዮጵያ የሚቆሙ ሕሊናቸውን የማይሸጡ በሀገራቸው ጉዳይ የማይደራደሩ ወደ ፈጣሪያቸው የሚያለቅሱ እጅግ በጣም በርካታ ልጆች ስላሏት ሀገራችን ኢትዮጵያን አሁን የሚመጣውን ማዕበል ሞገድ እስኪያልፍ ድረስ ቀጥ ብለን ቆመን ይህንን ማሻገር የኛ ድርሻ ነው የሚሆነው። እኛ ድልድዮች መሆን ያለብን እኛ ነን። ማዕበል ሞገዱን ጸጥ ማድረግ ያለብን እኛ ነን።
ስለዚህ ደቀ መዛሙርቱ ዛሬ ወደ ጌታችን ወደ አምላካችን ሄደው እንደጮሁ እያንዳንዱ ኢትዮጵያዊ በየሃይማኖቱ በየአመለካከቱ አቅሙ በፈቀደለት መጠን ወደ ፈጣሪ ወደ እግዚአብሔር መጮህ ከቻለ አሁን ያለው ማዕበል ሞገድ ጸጥ ማለቱ አይቀሬ ነው። ምክንያቱም ብዙውን ጊዜ ሀገራችን ኢትዮጵያ በእንደዚህ አይነት አሁን ይሄ ከምን ጊዜውም የከፋ ማዕበል ሞገድ ነው አሁን ኢትዮጵያን የገጠማት። ምናልባትም በኢትዮጵያ ታሪክ ትልቁ ማዕበል ሞገድ፣ ትልቁ ችግር አድዋ ነው ልንል እንችላለን። አድዋ የአንድ ቀን የአንድ ጀንበር በአንድ ጀንበር በተገኘው ድል ለዘላለሙ በጥቁር ዓለም የማትሸነፍ፣ ምናልባትም በታሪክ ደረጃ ነጮች በጥቁሮች ድል እንደሚደረጉ ያስመሰከረችና በመላው ዓለም ተበታትነው በባርነት ቀንበር ተይዘው ሲሰቃዩ ለነበሩ የጥቁር ዓለም ሕዝቦች ነፃነትን ያወጀች፣ ሎሬት ጸጋዬ ገብረመድኅን እንደተናገሩትም ለአፍሪካ የነፃነት ባንዲራ የባንዲራ እርሾ ያበረከተች አስደናቂ ሀገር ነች ሀገራችን ኢትዮጵያ። የአሁኑ ግን ከአድዋም የባሰ ነው። በጣም ከባድ ነው። እንደምታውቁት ጨለማው ከባድ ነው። ጦርነቱ ከባድ ነው። ማስፈራሪያው ከባድ ነው። ነገር ግን ለማንኛውም ነገር እጅ መስጠት የለብንም። ያው እንደሚባለው ብዙውን ጊዜ ማዕበል ሞገዱ ግራ ያጋባት ይሆናል እንጂ ኢትዮጵያ እያጎነበሰች እንደ ቄጤማ እያጎነበሰች ለባርነት የምትገዛ አይደለችም። ባርነትን አልተለማመደችም። ስለዚህ ትላንትና ያልተለማመደችውን የባርነት ሕይወት ዛሬ እንደገና እንድትለማመድ ኢትዮጵያን ለማስገደድ መሞከር ማለት ምናልባትም ወላድ ነብር ሊያደርጋት ይችል ይሆናል እንጂ በአጠቃላይ ከውጭ ያለው ሟርትና ማስፈራራት ኢትዮጵያን ወደ በግነት ሊቀይራት አይችልም። ወደ ፍየልነት ሊቀይራት አይችልም። ወደ እንስት አንበሳ ሊቀይራት ግን ይችላል። ስለዚህ ወገኖች ኢትዮጵያን ማሻገር ማለት ይሄ ነው፣ ሌላ ነገር አይደለም እኮ። በውጭ ዓለም ያለው በሀገር ውስጥ ያለው ታይቶ በማይታወቅ ሁኔታ ለብዙ ዘመናት የተደረገ የጠፋበትን ኢትዮጵያዊ መልህቅ አግኝቶ፣ ኢትዮጵያዊነትን አግኝቶ፣ አንድ ኢትዮጵያዊነትን አቀንቅኖ ሊያገናኘን የሚችል፣ እኛ ኢትዮጵያውያንን አንድ ሊያደርገን የሚችል ሀገራዊ ስሜት ብቻ ነው። በሃይማኖት እንለያያለን፣ በፖለቲካ አመለካከት እንለያያለን፣ በአስተሳሰብ እንለያያለን። በሀገር ጉዳይ ግን ሁላችንም አንድ ነን። ሀገር ከሌለች ያለንን ልዩነት ቁጭ አድርገን መነጋገር አንችልም። ስለዚህ ሀገር ሲኖረን ብቻ ነው። የመርከቢቷ ጉዳይ በጣም ወሳኝ ጉዳይ ነው። ስለዚህ ይህችን መርከብ መጠበቅ፣ ማዕበል ሞገዱ አቅጣጫውን ስቶ መጥቶ እንዳያሰጥማት መጠበቅ፣ ማገድ የኛ የልጆቿ ድርሻ ነው። እኛ ማድረግ የምንችለው ይህን ነው። ስለዚህ እኛ ሐዋርያው ቅዱስ ጳውሎስ እንደተናገረ ሁሉ እስመ ዘድኅሬ እረስዕ ወዘቅድሜ እሜልል፣ ያለፈውን እየረሳው የወደፊቱን ለመያዝ እዘረጋለሁ እፈጥናለሁ እንዳለ ሁሉ እኛ ማዶ የሚባለውን ከድህነት የድህነትን ወንዝ አልፈን ወደ ባለጠግነት፣ ወደ መረዳዳት፣ የዘረኝነትን ማዕበል ሞገድ አልፈን፣ የጎሰኝነትን ማዕበል ሞገድ አልፈን፣ የክፋትና የተንኮል ማዕበል ሞገድ አልፈን ወደፊት መሻገር እንችላለን። ማንም ሊከለክለንና ሊያቆመን አይችልም። ያው እንደሚታወቀው ብዙዎቹ ይሟርታሉ። ሀገራችን ኢትዮጵያ እንደነ ሶሪያ፣ እንደነ ሊቢያ፣ እንደነ አፍጋኒስታን፣ እንደነ ኢራቅ እንደምትሆን ይተርኩልናል። እኛ ኢትዮጵያ እንጂ ሊቢያ አንሆንም፣ በታምር ልንሆን አንችልም። እኛ ኢትዮጵያውያን ነን። በቀላሉ ሀገራችን ኢትዮጵያ የምትፈርስ አይደለችም። ብፁዕ አባታችን አቡነ ሰላማ በረከታቸው ይድረስና ኢትዮጵያ በዋዛ የምትፈነከት አናት አይደለችም ነው ያሉት። እውነታቸውን ነው። ስለዚህ ለብዙ ዘመናት ሳትንገላታ ማዕበል ሞገዱ ሳያንገላታት ቀርቶ አይደለም። ስለዚህ ሀገራችን ኢትዮጵያ በቀላሉ የምትፈርስ የእምቧይ ካብ አይደለችም። በአለት ላይ የቆመች ማዕበል ሞገዱ ለማንገላታት ቢመጣም እንኳን እንደምንም ብላ ተቋቁማ ማለፍና መሻገር የምትችል ጽኑ ሀገር ስለሆነች እኛ የፈረሱትን ሀገር ለራሳችን ምሳሌ አድርገን አንወስድም። መጽሐፉ የጸኑትን አስቡ ነው የሚለው።
እንኳን ባርነትን ያልተለማመድን ይቅርና ኢትዮጵያውያን ኩሮች እንጂ ኤሳዎች አይደሉም። ኢትዮጵያውያን ጌታቸውን በገንዘብ የሚሸጡ ይሁዳዎችም አይደሉም። ኤሳ በተራበ ጊዜ ያችን ትንሿን ሰዓት ማለፍ አቅቶት ብኩርናውን በምስር ወጥ ነው የሸጠው። እኛ ኢትዮጵያውያን ሕሊና ያለን ብኩርናችንን የትላንትና ክብራችንን ከአባቶቻችን የወረስነው ለረጅም ዘመናት አብሮን የኖረው ሉዓላዊነታችንና አይበገሬነታችንን በስንዴና በዶላር የምንሸበችብ የምንሸጥ አንሆንም፣ ለወደፊትም አይታሰብም ይሄ። ስለዚህ ወደ ማዶ መሻገራችን አይቀርም። ምክንያቱም ማዶ ላይ ቆሞ የሚጣራው እግዚአብሔር ነው። አገራችን ኢትዮጵያ ለብዙ ዘመናት በችግር ውስጥ ያለፈች፣ ችግርን የምታውቅ፣ የራሷን ችግር በራሷ መፍታት የምትችል፣ የችግር መፍትሄ ያላት ስለሆነች ሁላችንም ዛሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ንዑ ንዕዱ ማዕዶተ፣ ኑና ወደ ማዶ እንሻገር ብሎ ደቀ መዛሙርቱን እንደጋበዛቸው ሁሉ ዛሬም ማዶ ወደሚባለው ለመሻገር ቆርጠን የምንነሳበት ነው። ስለዚህ እንግዲህ ወደ ማዶ ለመሻገር የመጀመሪያ ደረጃ ከኛ የሚጠበቀው አንድነት ነው። እንደሚባለው አንድነት ኃይል ነው። አንበሳ ቢያብር ድር ቢያብር አንበሳ ያስር እንደሚባለው ሁሉ በአንድነት ከቆምንና በጽናት ለመጓዝ ከቆረጥን ወደኋላ የሚመልሰን ነገር የለም። እኛ እንግዲህ በኦሪት ዘኍልቍ ምዕራፍ 14 ላይ አንድ አስደናቂ ታሪክ አለ። ሙሴ የእስራኤል ልጆች ከ12ቱ ነገደ እስራኤል የተወጣጡ ኢያሪኮን ሰልለው እንዲመጡ ሲልካቸው ከሄዱት 12ቱ 10ሩ የእስራኤል ሕዝብ በማሸበር ሆድ እንዲብሳቸው ሲያደርጉ ኢያሱና ካሌብ ብቻ በትክክል እንደሚሻገሩ ያችን ሀገር ከመውረስ ወደኋላ የሚመልሳቸው አንዳች ነገር ስለሌለ ምንም ሰዎቹ ኃይለኞች ቢሆኑ፣ ኃይለኛ ግንብ ቢገነቡ፣ ከባባድ የጦር መሳሪያ ቢኖራቸው ያ ነገር ሊታደጋቸውና ሊጠብቃቸው እንደማይችል እንሄዳለን፣ ሀገሪቷንም እንወርሳለን፣ ሰዎችንም ድል እናደርጋለን ብለው እንደቆሙ ከኛ የሚጠበቀው እንደ ኢያሱ እንደ ካሌብ ያለ ልብና ጽናት ዛሬ ከኛ ከኢትዮጵያውያን ይጠበቃል። የመጀመሪያው ከኛ የሚጠበቀው አንድነትና ጽናት ነው። ሁለተኛ ከዛ ከኛ የሚጠበቀው ተስፋ ማድረግ። ያለ ተስፋ የሚኖር ሰው ዋጋ የለውም። ዛሬ ችግር ቢኖርም እንኳን፣ ዛሬ ረሃብ ቢኖርም እንኳን፣ ዛሬ የምንፈልገውን ነገር ማግኘት ብንችልም እንኳን፣ ዛሬ ውድ ዋጋ ብንከፍል ነገ ልጆቻችን እኛ ዛሬ በዘረጋንላቸው መስመር ተጉዘው የሰው ልጅ መኖር በሚችልበት ደረጃ መኖር በተፈቀደለት መጠን መኖር እንዲችሉ ዛሬ ላይ ሆነን ነገን ማረም ነው፣ ነገን ማለም ነው፣ ነገን ተስፋ ማድረግ ነው። ስለዚህ የለም እነ እገሌ ትፈርሳላችሁ ስላሉ፣ ሰዎች ስላሟረቱ፣ ምዕራባውያን ስላሟረቱ እኛ ለነሱ ሟርት ጆሮ መስጠት የለብንም። ሟርትና ጥንቆላ በእስራኤል ልጆች ላይ አይሰራም ተብሎ ነው የተጻፈው። ስለዚህ ትፈርሳላችሁ፣ ትበተናላችሁ የምዕራባውያንና የአውሮፓ ዓለም ሟርትም ዛሬ በኢትዮጵያ ላይ አይሰራም። ምክንያቱም ወደ ማዶ የሚያሻግራት እሱ ራሱ አምላኳ እግዚአብሔር ስለሆነ ኑ ንሂዱ ብሏል እኮ እግዚአብሔር ተጣርቷላ። እግዚአብሔር ጥሪ እያቀበለ ኑና እንሻገር እያለ እግዚአብሔር እንዴት ነው የእግዚአብሔርን ጥሪ ወደኋላ ማን ነው ሊመልስ የሚችለው? ማዕበል ሞገድ የእግዚአብሔርን ሐሳብ ወደኋላ ሊመልስ አይችልም። ስለዚህ ይሄ ማዕበል ኢትዮጵያን ሊያሰጥማት አይችልም። ምናልባትም ኢትዮጵያ ከፍ ብላ እንድትታይ በእድገቷ በጥንካሬዋ ልክ የተነሳባት ማዕበል ሞገድ ነው። በአጠቃላይ በአሁኑ ሰዓት የምንመለከተው ለተማረ ሰው ፈተና የሚቀርበው በትምህርት ክፍል ተማሪ ልክ ነው። ለአንደኛ ክፍል ተማሪ፣ ለ12ኛ ክፍል ተማሪ የሚቀርበው ፈተና ለአንደኛና ለሁለተኛ ክፍል ተማሪ አይቀርብም። ስለዚህ ከባድ ፈተና በእንደዚህ አይነት በአራቱም አቅጣጫ ከዓለም የተነሳባት ማዕበል ሞገድ የሚያሳየን ኢትዮጵያን መጉዳቱን ሳይሆን የኢትዮጵያን አይበገሬነትና ለዘመናት ይዛ የኖረችውን ማንነቷን የበለጠ የሚያጎላ ነው። የእሷን ጥንካሬ ነው የሚያሳየን እኮ፣ ሌላ ነገር አይደለም። የመሪዋንም ጀግንነት ነው የሚያሳየን። ሌላ ከየትም ልናመጣ አንችልም። ስለዚህ ፈተና የኢትዮጵያን መሰልጠን፣ የኢትዮጵያን መጠንከር፣ ከብረት የጠነከረ አቅምና ጉልበት እንዳላት የሚያመለክት ነው። ስለዚህ ንዑ ንዕዱ ማዶ እንሻገር ብሎ ጌታችን አምላካችን መድኃኒታችን ለሁላችንም ያቀረበልን ጥሪ ወደኋላ የሚመልስብን ስለሌለ ማዕበል ሞገዱም ጸጥ ይላል። ሀገራችን ኢትዮጵያም እግዚአብሔር ወዳዘጋጀላት ወዳሰበላት ስፍራ ትደርሳለች። ሁላችንም እሱ እንዲያሻግረን ቅዱስ ፈቃዱ ይሁንልን።